ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። ከመረጃዎቻችን ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። በዕለቱም ከምናስደምጣችሁ መረጃዎች መካከል በቅድሚያም የቋራ አገዎች እጅግ በከፍተኛ ስቃይና መከራ ውስጥ እንደሚገኙ በመልእክታቸው አስተላልፈዋል። ከዚህ በፊት ባሰራጨንላችሁ መረጃ መሰረትም በቋራ በተፈጸመው ጥቃት በርካታ ንጹሐን መገደላቸውንና እንዲሁም በርካታ የቀንድና የጋማ ከብቶች መዘረፉን ተከትሎ ማህበረሰቡም ከፍተኛ ሮሮውን አስደምጦ ነበር። ታዲያ በዚህ ሰዓት የቋራ አገዎች የሚገኙበት ሁኔታ ምን ይመስላል? ከትናንት ወዲያ ካሰራጨንላችሁ መረጃ በኋላስ የቋራ አገዎች ያሉበት ሁኔታ ትናንትናና ዛሬ ምን ይመስላል የሚለውንና የሞቱ ሰዎች ምን ያክል ናቸው፣ የታገቱትስ እነማን ናቸው የሚለውን መረጃም በዝርዝር እናስደምጣችኋለን። የታገቱትና የሞቱት ሰዎች እያንዳንዳቸው የስም ዝርዝራቸውን ጨምሮ ሙሉ መልእክቱን በስልክ ከቋራ ድረስ ያደረግነውን ቆይታም በቀጥታ ወደ እናንተ የምናደርስ ነው የሚሆነው። ክቡራትና ክቡራን ቤተሰቦቻችን ይህንን መረጃ እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ መረጃዎችን ትከታተሉ ዘንድ ግብዣችን ነው። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ አብሮነታችሁን እንድታሳዩም በአክብሮት እንጠይቃለን። በቀጥታ ወደ መረጃው። በቋራ የሚገኙ አገዎች የደረሰባቸው ጥቃት እጅግ ከፍተኛና ዘግናኝ መሆኑን በዛሬው ዕለት መልእክታቸውን አስተላልፈዋል። ከቋራ አገዎች ጋር በቀጥታ በስልክ ያደረግነውን ቆይታም የምናስደምጣችሁ ሲሆን ነዋሪዎቹም በስልክ ባስተላለፉት መልእክት እጅግ ተጎድተናል፣ መንግስትም እየደረሰልን አይደለም ያሉ ሲሆን የመከላከያ ኃይሉ መግባት እንዳለበትና ሁኔታውን ማረጋጋትና ንጹሐኑ ከሞት እንዲታቀቡ መጠበቅ እንዳለበትም መልእክት አስተላልፈዋል። በቋራ አገዎች የደረሰው ጥቃት እጅግ ከፍተኛና እጅግ ዘግናኝ መሆኑንም በመልእክታቸው ያስተላለፉ ሲሆን የሟቾች ቁጥርም እጅግ ከፍተኛ መሆኑንና በውል ያልታወቀ መሆኑንም በመልእክታቸው ገልጸዋል። ይህንን ከቋራ አገዎች ጋር ያደረገውን የስልክ ቆይታም እንደሚከተለው ተከታተሉ።
ይካሆሚ ቀበሌና ገለው ቀበሌ አሶል ጎጥ ነው። ይካሆ ቀበሌ ሙሉ በሙሉ አገዎች ናቸው። ወደ 7 ጎጥ ነው ያለው። ከዛ ውስጥ አሁን የደረሰው የጉዳት መጠኑ የካሆ ቀበሌ ወደ ከ700 በላይ የቀንድ ከብቶች ናቸው የተዘረፉት ማለት ነው። ከ300 በላይ የፍየል ነው የተዘረፈው። ከ50 በላይ አህዮች ተወስደዋል። የአንድ ቤተሰብ ሁለት ህፃናት ደግሞ ታግቶ የሄዱበት ራሱ አሁን አልታወቀም። እስካሁን እየተፈለጉ ነው ያለ ህፃናቱን ወስዶባቸዋል ማለት ነው። ሁለት ወንድ ህፃናትን ከባለፈው 40 ሴቶችን ከወሰዱ ተጨማሪ ማለት ነው። እንደዚሁም የእህል ጎተራዎችን በሙሉ አቃጥለው ጨርሰዋል። ተርፎ የነበረውንም መኖሪያ ቤትም በብዛት ተቃጥለዋል። የቀረ አለ ተብሎ የሚገመትም አይደለም። አንዳንድ ቀርቶ የነበሩትን በሙሉ አቃጥለዋል። እህልንም በሚገርመው ሁኔታ ሰው እንዳይበላ ሰሊጥ ደርሶ ነበር። ሰሊጥን ከዳጉሳ ጋር ማቀላቀል ምጣድ ሳይቀር ነው የሚሰብሩት ማለት እንዳይበሉ እንዳይጠጡ ምጣድ ሳይቀር እቃውን ማሰባበር በሙሉ ማቃጠል ስራ ነው ሰርቶ የሄዱት። ገለጉ ላይ የሰው ህይወት እስካሁን ያለፈው አንድ ሽማግሌ ጥለዋት ስለሄዱ ወደ ጫካ መሄድ የማትችል ሽማግሌ ነበረች እና ትንሽ ታማ የነበረች በረሃብ ምክንያት ሙታ ነው የቆየች። ዛሬ ሲመጡ ህይወቷ አልፎ ነው የቆየ። ትልቅ ሽማግሌ ነው። እንግዲህ እነሱ ይግደሉ የውሃ ጥም ይግደላት አናውቅም። ሙታ አርፋ ነው የቆየች። አንዷ ደግሞ እንደዚሁ አንድ ህፃን ሞተ። ዛሬ ቀብር ነበረ። እሱም ጠላት ሲመጣ ስትሮጥ በጣም ህፃን ስለነበረ ተንገጭግጮ ነው ህፃኑ ያረፈው። በዛ በቅጽበት ወድቃ ይሁን ወድቄ ነበርኩ አለች። ወደ 4 ወር ህፃን ነው። ከላይ ወደቀችበት መሰለኝ ሲተኮስ ዛሬ ህይወቱ አልፎ ቀብር ነበረ። ሁለት ሰዎች ዛሬ ቀብር ነበረ። ከዚህ በተጨማሪ አሶልጎት ደግሞ ገለጉ ቀበሌ በሚባለው አሶልጎት ደግሞ ወደ ከተማ ገለጉ ከተማ አቅራቢያ ነው። ከዛ ከ8 9 ሰዎች ነበረ ሙተዋል ብለን እኛ አስበን የነበር ነው። ከዛ ውስጥ አንዱ ህይወቱ አላለፈም፣ ሕክምና አልደረሰም። እንግዲህ አንዱ ህይወቱ አላለፈም። አንደኛው ደግሞ የሄደበት እስካሁን አልታወቀም። ልጁ እንደሮጠ ከነሱ አምልጦ እንደሮጠ ታውቋል፣ ግን እስካሁን አልተገኘም። አንደኛው ከነዚህ ውስጥ ስማቸውን መጥቀስ ካስፈለገ አንደኛው አታለል አስጨንቅ ነው የሚባለው፣ ሁለተኛው ጎባው የኔው ነው የሚባለው፣ ሶስተኛዋ ሴት ነች እማዋ የኔው ትባላለች። አራተኛው ታደለ አዳል ነው የሚባለው፣ አምስተኛ አዳነ አበበ ነው የሚባለው፣ ስድስተኛ ባቤ ተሰማ ነው፣ ሰባተኛ ምንችል ደባስ ነው የሚባለው፣ ስምንተኛ አትንኩት ደለለ የሚባሉ ሰዎችን ቤት ለቤት ዙሮ ነው የገደሏቸው። አሶል አካባቢ በብዛት ሰላም ነበረ፣ አላዩትም። ይመጣሉ ብሎም አልታሰቡም ነበረ። ከገለጎ ማን ነው ከይካሆ ቀበሌ ቆይተው እንዳለ ወረራ ፈጸሙና ከዛ ቤት ለቤት አጋጣሚ ቤት አንድ አካባቢ ቤት የተገኙትን ዞሮ ገደሏቸው። ወደ እዛው አካባቢ አሶል ላይ ወደ 24 ቤት ነው የተቃጠለው ማለት ነው። ቤት ቃጠሎ የተካሄዱት 24 ቤት ነው። እንደዚሁ ከብቶችም ከ1000 በላይ ቀንድ ከብቶችን አሶል ላይ ዘርፎ ወስዷቸዋል። ከ200 በላይ ፍየሎችም ተዘርፏል። ከ30 በላይ አህዮችም ወስዶባቸዋል። የእህል ጎተራ፣ መኖሪያ ቤት በብዛት ያው 28 በላይ ነው ቤት በፊት አልተቃጠለም ነበረ አሶልጎት። አሁን አቃጥለውታል 28 ቤቶችን። ሌሎችን እንግዲህ ሲመሸባቸው ነው ጥሏቸው የሄደ ያለው። አሁን በየሌሊት ይመጣሉ የቀሩትን ለመውሰድ። አሁን ቤት የሚያድር አንድም ሰው የለም። አሶልም ቤት ያላቸው ቤትም ሌሊት ሌሊት ወንድም ሴትም ህፃንም አያድርም። ጫካ ውስጥ አድሮ ጠዋት ነው ወደ ቤት የሚመለሱት ማለት ነው። ቀን ጫካ ቀን ቤት ይውላሉ። 12 ሰዓት በኋላ ወደ ጫካ ይሄዳሉ። እነሱ ፈትሸው ከብት የሚመጣ ማታ ካለ ብለው አህያ የሚመጣ ካለ ብለው እሱን ይዘው ነው የሚሄዱት። የተረፈውን በሙሉ ዛሬ ምን ሲሰሩን የዋሉትን ሁሉን ነገር ዘርፈው ነው የሚወስዱት ማለት ነው። ምንም እንዳይበሉ ነው፣ ምንም እንዳይጠጡ ተማምሎ ነው ይህንን ጉዳይ እየፈጸሙ ያሉት። ዛሬ ያለው ደረጃ ምንድነው? ዛሬ ስብሰባ ነበራቸው የሚል ወሬ መረጃ አለን። አመራሮቹ በዋናነት አመራሮቹ ይሄንን የሚመሩ ከቴዎድሮስ ከተማ የሚባል የመጡ ሸጋው ጌታቸውና በሊሁን ጌታቸው የሚባሉ ናቸው። ጦሩን የሚመሩት ማለት ነው። በአራት አቅጣጫ እነሱ ጠርናፊ ሆኖ በአራቱም አቅጣጫ እንዲገቡ አድርጎ ነው ጦሩን የሚመሩት ማለት ነው። ፋኖ ኃይሎች የሚመሩት ማለት ነው። እነሱ ናቸው። ግምገማቸው ምንድነው የነበረው? ዛሬ መረጃ እንደ ምንም ሰርታችሁ አልመጣችሁም በሚል ነው። አንደኛ ብዙ ሰውን አልገደላችሁም፣ ብዙ ሰው መሳሪያ ብዙ መሳሪያ አላስገባችሁም፣ ከብዙ ከብቶችም ይቀራሉ። ይሄ ብቻ አይደለም ያገው ከብት ያለው፣ ይሄ ብቻ አይደለም ፍየል ያለው። ከዚህ ምድረገጽ ከዚህኛው ቋራ ከሚባለው እስከምናጠፋቸው ድረስ አንድ በአንድ መስራት አለብን፣ ያልተሰራ ስራ ነው ብሎ አሁንም ዶክሜንት የሚባል ከተማ ላይ ተሰብስበው ነው የዋሉት። ይሄ ነው ያለው ሁኔታቸው። አጠናክረው ነው እንደሚቀጥሉ ነው ግምገማቸው። ምንም እንዳልተሰራ ነው እያንዳንዱን የተገመገመው። አመራሮች ኮር አመራሮች የሚባሉት እርስ በርሳቸው ሲገመገሙ በቃ ምንም ሰርታችሁ እንዳልመጣችሁ ይሄን ያህል ነው የሚል ነገር አላቸው። ሌሎችን በሬዎችን እያረዱ ነው የሚበሉ፣ በሬ ከብቶችን እያረዱ ዛሬም ክፍፍልም ነበራችሁ፣ ከብቶችን ሽያጭ ነበረ። ገበሬዎችን አሁን እያደረጉ ያሉት ምንድነው? ሌሎች ቀበሌዎች ላይ ያሉትን ገበሬዎችን ሰብስበው ያው የአገው ከብቶች ናቸው፣ ከነዚህ ጋር ጦርነት አብሮ ብትሳተፉ ኑሮ 2 3 4 ከብት ይደርሳችሁ ነበር። አሁንም የቀረ ስላለ ሂዳችሁ አምጡ። አሁን ሂዶ ለነበሩት ነው እያከፋፈሏቸው ያሉ 10 ከብቶችም 7 ከብቶችም እንደዚሁ እንደ ስራ ተሳትፏቸው እኔ ገድያለሁ እኔ እንዲያርግ ያለው ላለው ከፍ ያለ እንዲሰጥ ወስነው እየዘረፉ ነው ያሉትና አሁንም ዛሬም ነገም ይተዋሉ ተብሎ የሚገመቱ አይደለም።
አሁን መኖርም ያለን ብለን ያሰብነው ወደ ጫካ ነው፣ ወደ ዋሻ አካባቢ አሁንም ህጻናትን እያሻሸ ነው ያለ ነው እና ሌሊቱም ሊመቱ ይችላሉ። ምንም የሚታወቅ ነገር ስላለ እዛ መረጃውን በጣም እንደሚገሉን፣ እንደሚጨፈጭፉን እና ከቋራ እንደሚያስወጡን ነው። አገውና ዝንጀሮን ከቋራ እናስወጣለን የሚል ስዕል ይዞ ነው። እንደዛው ነው በቃ ስሎጋናቸው ወይ ደግሞ የራሳቸው ንግግር ያደረጉት። በቃ አገውና ዝንጀሮን ከቋራ ምድር እናስወጣለን ምንም ይስጥ ምን የሚለው አስተሳሰብ ውስጥ ነው ንግግር እያደረጉ ያሉት። በስሜት ነው። እስካሁንም አልበረደላቸውም። ቀብርም ራሱ ቀብር እንዳይፈጸም ብዙ ነገር ነው አድርጎ የነበሩት። ስምንቱ ሰዎችን ቀብር እንዳይፈጸም ሜዳ ላይ ነው ጅብ መብላት አለበት የሚለው አስተሳሰብ ኖሮ ህዝቡ በሌሊት ወጥቶ ተደብቆ ነው ቀብርም የፈጸመው ማለት ነው። እኛ በጣም ተስፋ የቆረጥን ሰዎች ነን። አሁን በሞትና በመኖርና ባለመኖር መሀል ያለን ሰዎች ነን። መልእክት ማስተላልፈው ግን የእውነት መንግስት ካለ የመጀመሪያ መንግስት የፌዴራል መንግስት ቢደርስልን፣ እኛ መንግስት አለን ብለን የብልጽግና ደጋፊዎች ተብለን ነው እየተጨፋጨፍን ያለ ነው። ሌላ ምንም ኃጢአት የለም። ብልጽግና ናችሁ እናንተን፣ ብልጽግናን አመራርን ብናስወግድ እናንተን እስካላስወገድን ድረስ ምድሩ ነፃ አይሆንም፣ እኛ ቋራ ነፃ አይሆንም የሚለው አስተሳሰብ ስላላቸው ፌዴራል መንግስት ቢደርስልን የሚል ሀሳብ አለ። ክልሉ መንግስት መቼም የዞኖች አመራሮች ስለሚያውቁ ይነግሯቸዋል ብለን እናስባለን። ምንም ምላሽ እየተሰጠንም አይደለም። ምንም በዜናም እየተላለፈ አይደለም። እኛ እንዳለን እንኳን አይዟችሁ የሚል ድምጽ እንኳን እስካሁን አልተሰማልንም። ክልሉ መንግስት እኛን እንዳለ ቢያውቅና በረሃብ እየተገደልን ነው። አሁን ከጥይት በላይ አሁን ደግሞ ረሃብ ነው እየገደለን ያለ ነው። ሰሊጥ የታጨደውን በሙሉ አራግፎ ወሰዱት። በሙሉ ዘሩ መሬት ላይ እንዳንበላ እንዳንወስድ የቻሉትን ወሰዱ፣ ያልቻሉትን ደፍተው ነው የሄዱ በሙሉ። ምንም ንብረት ምንም ቤት የለንም። ቤት እንዳይኖር ንብረት እንዳይኖር ንብረት የለንም። ምንም በባዶ ጫካ ውስጥ ነው ያለነው። ጫካንና ተራራንና ዱርን አምነን ነው አሁን እያለን ያለው። ነገ ዛሬ መንግስት ይመጣል ብለን ነው እያሰብን ያለ ነው። እሱ ስለ አገው ድምጽ የሚሰጥበት ድምጽ ቢኖር አዊ ዞንም ለእኛን እንደ አገው በመሆናችን መጠን አይዟቸው የሚል እና መግለጫ እንኳን እስካሁን የሰጠ ነገር የለም። አይዟቸው የሚል ድምጽም የለንም። ተስፋ እንዳይኖር ያደረግነ አዊ ዞንም እንደዚሁ ሌላ አገው ምሁራንም አገው ፖለቲከኛ ለአገው ተቆርቋሪ የሆኑ ኢትዮጵያዊ ዓለም አቀፍ ድርጅቶች ለኛ እርዳታ ቢሰጡንና ስለኛ ድምጽ ቢሆኑ። በጣም ህዝቡ በረሃብ እያለቀ ነው። በጣም እየተሰቃየ ነው። ጫካ ውስጥ ነው ያለ ነው። ህፃናት እየሞቱ ነው። እናቶች እየሞቱ ነው። ህዝቡ እየተሰቃየ ነው። ይህንን በሙሉ ድምጽ ሆኖ እንዲሰማ ቢደረግ ጥሩ ነው የሚል ሀሳብ አለን። ግን ተስፋ በጣም ህዝቡም ልጆችም እየቆረጡ በጣም ረሃብ እየገደለን ነው። ከጦርነት በላይ አሁንም ደግሞ ረሃብ በጣም እየተሰቃየን ያለ ነው። ሁለተኛ በዚህ የክልሉ መንግስት ታሳቢ አድርጎ እኛን እንደ ህብረት የክልሉ ነዋሪነታችን ታሳቢ ቢደረግና እርዳታ ቢደረግ።
ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ ያዝንላችሁ መረጃ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ መረጃዎችን ትከታተሉ ዘንድ ግብዣችን ነው። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ አብሮነታችሁን እንድታሳዩም በአክብሮት እንጠይቃለን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛለሁ።